የሃይማኖት ተቋማት ከነ አስተምህሮት ልዩነታቸው በጋራ መስራታቸው በኢትዮጵያ ላለው የሃይማኖቶች መከባበርና አብሮ የመኖር እሴት ማሳያ ነው ተብሏል። ይህ የተባለው የኢትዮጵያ የሃይማኖት ተቋማት ጉባኤ የተመሰረተበትን 10ኛ ዓመት ባከበረበት ወቅት ነው። በክብረ በዓሉ ላይ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ የሃይማኖት መሪዎችና ሌሎችም እንግዶች የተገኙ ሲሆን የጉባኤውን የ10 ዓመት ጉዞ የደገፉ አካላትም እውቅና ተሰጥቷቸዋል። ዝርዝር አለን። በ2003 ዓ.ም በአምስት የእምነት ተቋማት አባልነት የተመሰረተውና በኋላም ሰባት አባላት የኖሩት የሃይማኖት ተቋማት ጉባኤ 10ኛ ዓመት የምስረታ በዓሉን ያከበረው ለሰላም እንሰራለን፣ በሰላም እንኖራለን፣ ዘረኝነትን እንጸየፋለን በሚል መሪ ቃል ነው። ከጉባኤው ምስረታም በፊት ቢሆን የኢትዮጵያ ቤተ እምነቶች ተከባብረውና ተባብረው መኖራቸውን የሚናገሩት የጉባኤው አባል የእምነት ተቋማት መሪዎች የጉባኤው ምስረታ ግን ይህን የመከባበርና የትብብር ባህል ወደ ተቋም አምጥቶ ይበልጥ እንድንቀራረብ አድርጎናል ይላሉ። ህብረተሰቡ ለሰላም ይቁም፣ ለእኛም ይጸልይ ሲሉም ጠይቀዋል።
በዚህ 10 ዓመት ውስጥ ብዙ ስራዎች ተሰርተዋል። ስለ ሰላም ብዙ ስራ ተሰርተዋል። በየክልሉም ጉዞ ተደርጓል። ይህም ደግሞ ሁሉን ቤተ እምነቶች የሚወክሉ አባቶች በአንድ ላይ ሲጓዙ፣ በአንድ ላይ ችግሮችን ሲፈቱ፣ በአንድ ላይ ስለ ሰላም ሲሰብኩ ማየት በእርግጥም ይሄ የሃይማኖት ዳይቨርሲቲ ምን ያህል ውበት እንደሆነ ከዚህ ማየት ይቻላል።
ለሰው ልጅ ማሸነፊያው ጥሩ ጠባይ ነው፣ መልካም ጠባይ ነው፣ ማዘን ነው። መንግስት ለበታቹ ማዘን አለበት። የበታቹ ደግሞ መንግስትን ማክበር፣ መሪዎችን ማክበር፣ መታዘዝ አለበት። እኛ እንደ ሃይማኖቱ የበላይህን አክብር ነው የሚለው፣ ለበላይህ ታዘዝ ነው የሚለው። ይሄ ተሆነ ሰላም በሀገራችን ላይ ይሰፍናል፣ በሰላም ይሞላል። አለዛ እንዲያው ቃል ብቻ በተግባር ተለለ ቃል ብቻ ተሆነ፣ ንግግር ብቻ ተሆነ፣ አሁንም በአንድነት ማንም የማይናገር የለም። አንድነት ይጠቅማል ይላል ሁሉም፣ ሰላም ይጠቅማል ይላል። ግን በቃል ነው፣ ተግባሩ ላይ ያው አንድነት ብሎ የተናገረው ሰላም የተናገረው ሰው ሰላም አደፍራሽ ይሆናል።
አንድ ቦታ የተባረርንበትም ጊዜ ነበረ። እንትን ወጣቶቹ ተናደው እንዴት የት ነበራችሁ ይሄ ሁሉ ነገር ሲሞት ምናምን እንደዚህ ብለው እንትን ብለዋል። ግን በኋላ ረጋ ብለን ስንነጋገር ሊያምኑን ቻሉ። እኛ እኮ የመጣነው ልንጠይቃቸው ነው። ከዚህ ወገን አይደለንም፣ ከዛ ወገን አይደለንም። እና የሃይማኖት ተቋማት ገለልተኛ ሆኖ የመንግስት ደጋፊ ወይም የዛ ፓርቲ ደጋፊ ወይም የዛ ሳይሆን በፈሪሃ እግዚአብሔር ላይ ተመስርቶ አንዳንድ ስራዎችን ሲሰራ በእግዚአብሔር ጸጋ ይሳካለታል። አለበለዛ ወገንተኝነት እንዲህ ከመጣ እሱ ደግሞ እኛ የምናስተምረውን ወይም አቋማችንን ሊያደናቅፍብን ይችላል። ለሱ ትልቅ ጥንቃቄ ማድረግ አለብን። የህዝባችንም ጸሎት እንጠይቃለን።
ይሄ ዕለት እንደ ልደት በዓል የመወለዱን ይሄ ተቋም የመወለዱን ነገር እያሰብን ደስ የምንሰኝበት አይነት ስሜትም አለው። በሌላ በኩል ደግሞ ጅማሬውን ስናስብ በዛን ጊዜ የነበረውን ነገር ያንን ጉዳት ስናስብ ትንሽ የማዘንም ስሜት አለው፣ ድብልቅ ይላል ማለት ነው። ግን በአብዛኛው አሁን የደረስንበትን ሁኔታ ስናስብ እግዚአብሔር አምላካችንን የምናመሰግንበት ነው። ምክንያቱም አንዱ የመብሰልም የመሰልጠንም ምልክት ችግሮችን ቁጭ ብሎ ተወያይቶ በጋራ መፍትሄ ማበጀት ነው።
በዚህ የ10ኛ ዓመት የሃይማኖት ተቋማት ጉባኤ የምስረታ ክብረ በዓል ላይ የተገኙት የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴም ኢትዮጵያ ታሪኳ የአንድነት ነው ብለዋል። ነገር ግን ከቅርብ ጊዜያት ወዲህ ኢትዮጵያውያን ያደርጉታል ተብለው የማይገመቱ እኩይ ተግባራት በሀገራችን መከወኑን አንስተው የሃይማኖት ተቋማትም ለዚህ የጥፋት ዓላማ ምንጭ መድረቅ ሊተጉ እንደሚገባ ተናግረዋል።
እንኳን ሁሉም ሃይማኖቶች በክቡር ያሉበትና ሚሊዮኖች ምዕመናን ያሉት ሀገር መታየት የሌለባቸው ድርጊቶች በዓይናችን ስር በምድራችን ላይ ተከናውነዋል። እናንተስ ደከመኝ ሰለቸኝ ሳትሉ በትጋት ለወጣቱ መመገብ እና የእናንተ አብይ ተግባር መሆኑን እናንተም በጽኑ ስለምታውቁት እዚህ መድገም አልፈልግም። ተባብረን አንድ ላይ ሆነን ኢትዮጵያን ዛሬ ከምትወራበት አንቀጽ አስወጥተን ኢትዮጵያ የነበረችበት ቦታ መልሰን ተከብራ ተፈርታ አምላክ ባርኳት እንድትቆይ ሁላችንም እንስራ።
የሃይማኖት ተቋማት ጉባኤው በ10 ዓመት ዕድሜው ለሀገራችን ስጋት የሆኑ የተለያዩ ግጭቶችን ሲያረግብና የተጎዱ ወገኖችንም ሲደግፍ መቆየቱ የተነገረ ሲሆን፣ ለጉባኤው ፈተና ከሆኑት ጉዳዮች መካከል ደግሞ የገቢ እጥረት ዋነኛው ነው ተብሏል። በቀጣይ ታዲያ ያሉበትን ድካሞችና እንቅፋቶች በማስወገድ ለሀገራችንና ለሕዝቧ ጥቅም ለመስራት አቅጃለሁ ያለ ሲሆን፣ ለዚህም አቅም ያለው ሁሉ ይደግፈኝ ብሏል።
ሰፊ እንቅስቃሴ ከዛ በላይ ለማድረግ እንድንችል ሰፊ የሰው ኃይል እንፈልጋለን። የሰው ኃይል ደግሞ ስንፈልግ ደግሞ ተጨማሪ ደግሞ በኢኮኖሚ የጠነከረ ተቋም እንዲሆን እንፈልጋለን። ሌላ ምንም አይነት income ገቢ የለውም። እዚህ ግባ የማይባል ድጎማና ድጋፍ ከመንግስት የተወሰነ የሚደረግለት ካልሆነ በስተቀር እና ቤተ እምነቶቹ በራሳቸው ናቸው አብዛኛውን አዋጥተው በቤተ እምነቶቹ መዋጮ የሚተዳደር ተቋም ነው። በተለይ በዚህ ጉዳይ ላይ ባለሀብቱን ጥሪ እናቀርባለን። ይህን ተቋም ማገዝ መቻል አለባቸው። ኢቢኤስ ቴሌቪዥን ለምሳሌ በሰላም ስራ ላይ ከራሱ አየር ሰዓት contribute ለማድረግ የኢቢኤስ ቴሌቪዥን አብረን ባደረገው ውይይት ይሁንታ አግኝተናል። ልክ እንደዚሁ ሌሎች ሚዲያዎችም ደግሞ ልክ ሁሉም የራሱን contribute ገንዘብ ከፍለን ሁሉም ነገር ላይ ስለማንችል ነው እና ይህንን እገዛ ማድረግ አለባቸው።
በመድረኩ ለጉባኤው ምስረታና እዚህ መድረስ ከፍተኛ አስተዋጽኦ አድርገዋል ለተባሉት ለጠቅላይ ሚኒስትር አብይ አህመድና ለተለያዩ ደጋፊ አካላት ምስጋናና እውቅና የተሰጠ ሲሆን፣ ጣቢያችን ኢቢኤስ ቴሌቪዥንም የሃይማኖት ተቋማት ጉባኤውን በተለያዩ መንገዶች ደግፈዋል በሚል እውቅና ተሰጥቶታል።